AI እኛ ሳናውቀው ስልካችን ውስጥ run እያደረገ እንደሆነ አስተውላችሁ ታውቃላችሁ? ለምሳሌ YouTube ላይ ስንገባ እኛ ማየት የምንፈልገውን ቪዲዮ በማሳየት ወይም ደግሞ ስልካችንን በ face lock ወይም unlock ስናረግ እነዚህ በሙሉ ከ behind ነው የሚሰራው AI ነው። በዛሬው ቪዲዮ AI ዓለምን እንዴት እየቀየረ እንደሆነና እኛም እጃችን ላይ ከያዝነው ስልካችን ላይም AI እንዴት እንደሚሰራ በአጭሩ እነግራችኋለሁኝ። እንግዲህ AI ማለት ወይም artificial intelligence የምንለው የመሽን ወይም ደግሞ የሶፍትዌር ሲሆን ልክ እንደ ሰዎች ሁሉ መማር የሚችል ነው። ሰዎች ከ experience መማር እንደሚችሉት ሁሉ AI ደግሞ ከ data፣ ከተሰጠው data ይማራል። ልክ ሰዎች ብዙ data ይሰጡትና ያስተምሩታል፣ pattern እንዲያውቅ ያደርጉታል። ልክ ተማሪዎች እንደሚማሩት ሁሉ AI ም ይማራል። ከተማረው ደግሞ ከ experience ም ከአሁን በፊት ያየውንም pattern ም እና dot ኦችን connect በማድረግ ለወደፊቱ predict የሚያደርግ፣ እንደ ሰው ማሰብ የሚችል፣ መማር፣ ራሱን ማሳደግ የሚችል ነው። AI ልክ ተማሪ ከምሳሌዎች እንደሚማር አድርገን መውሰድ እንችላለን። በመጀመሪያ የብዙ የድመት ምስሎችን ካሳዩት በኋላ ከሆነ ጊዜ በኋላ መጥተው ያንን ስዕል ቢያሳዩት በቀላሉ ይህማ ድመት ነው ብሎ መመለስ ይችላል ማለት ነው። ሰዎች ከ experience እንደሚማሩት ሁሉ AI ደግሞ ከ data ነው የሚማረው፣ ከተሰጠው data። AI እንግዲህ ከ behind ነው፣ ከጀርባው በጣም የብዙ data ዎች feed ይደረጋሉ። እነዛን data ዎች በማየት፣ በማንበብ፣ all over ደግሞ እንደዚህ ጎግል ላይም search በማድረግ በቀላሉ ውሳኔዎችን መወሰን ይችላል። ድሮ ላይ ጎግል ስንጠቀም ጎግል ማሰብ ስለማይችል ቀጥታ የመጡልንን ነገሮች ነው የሚያሳየን ወይም ደግሞ already የተጻፉ ነገሮችን ነው የሚያሳየን። በተለያዩ ሰዎች የተጻፉትን መረጃዎች ማየት እንችል ነበር። አሁን ግን ከተለያዩ ሰዎች የተጻፉትን መረጃዎች አሰባስቦ ላይ ቀለል ባለ መንገድ እና ደግሞ እኛ ረዥም ሰዓት ሊወስድብን የሚችለውን በተለያዩ ቦታዎች ሄደን ጎግል እያደረግን ማየት የሚጠበቅብንን እሱ በአንድ ጊዜ ብቻ እነዛን ነገሮች ሰብሰብ አድርጎ በአንድ ጊዜ በቀላሉ ያሳየናል ማለት ነው። እንግዲህ AI ን በየቀኑ ከምንጠቀምባቸው ነገሮች መካከል እጆቻችን ላይ ከያዝናቸው ስልኮች ጀምሮ ስልካችን ለመቆለፍ ወይም ደግሞ እንግዲህ ለመክፈት የምንጠቀምበት የ face recognition የሚሰራው በ AI ነው። ሌላው እንደ voice assistant የምንጠቀምባቸው እንደ Siri፣ እነ Google Assist እና Alexa የአማዞን device ኦች ላይ የሚገኙት እነዚህ በሙሉ የ AI ውጤቶች ናቸው። ሌላው ደግሞ map እና navigation ላይ እንጠቀመዋለን። የ map ስንሞላ ትራፊክ ባለ ሰዓት እንዴት አድርጎ እንደሚነግረን፣ ምን ያህል ሰዓት ሊወስድብን እንደሚችል፣ መንገድ ላይ እንኳን እየሄድን የሆነ ችግር ቢፈጠር፣ accident ቢኖር ወይም ደግሞ የሆነ slow down ቢኖር ምን ያህል ሰዓት እንደሚወስድብን ይነግረናል። ወይም ደግሞ route ያደርግልናል። አዲስ route reroute አድርጎ ይሄ faster route ይሄኛው ነው ብሎ ይነግረናል። እነዚህ በሙሉ ከ behind የሚሰራው AI ነው ማለት ነው፣ የ live data ዎችን በመጠቀም። ሌላው social media ላይ የምናየው ነው። እንግዲህ social media ላይ ስንገባ በተደጋጋሚ የምናያቸውን ነገሮች pattern ያይና ቀጣይ ላይ ስንገባ ከነዛ ጋር የተያያዙ ነገሮችን ነው የሚያሳየን። ለምሳሌ መጀመሪያ ላይ አዲስ YouTube ብከፍቱ ምንም አያሳያችሁም እና ለመጀመር የሆነ ነገር search አድርጉ ይላችኋል። የሆነ ነገር አንድ search ካረጋችሁ በኋላ ቀጣይ ስትገቡ ከዛ ጋር ተያያዥነት ያላቸውን ነገሮች ነው የሚያሳያችሁ። ሙዚቃ search ብታረጉ ሙዚቃ፣ movie ብታዩ movie፣ እነዛን ነገሮች በሙሉ የእናንተን ፍላጎት understand በማድረግ ለቀጣይ የሚያሳያችሁ ከዛ ጋር የተያያዘ ነገሮችን ይሆናል ማለት ነው። ሌላው ደግሞ እንደዚህ በ banking ላይ ይጠቀማሉ። ለ fraud detection እና ለ customer support chatbot ይጠቀማሉ። እነዚህ chatbot ኦች በባንክ ብቻ ሳይሆን በተለያዩ የ online service ኦች ላይ ልክ 24 ሰዓት ሰው ጋር እንደምናወራ ማለት ነው። 24 ሰዓት አገልግሎት ይሰጣሉ። ደከመኝ ሰለቸኝ ሳይሉ በቀላሉ አንድ ጊዜ ብቻ setup በተደረገ እንግዲህ chatbot like ልክ እንደ ሰው ቁጭ ብሎ ሰው conversation እንደሚያደርግ ሁሉ ነው conversation የሚያደርጉልን፣ መረጃ የሚሰጡን ማለት ነው። እንግዲህ አሁን ከ conversation ጋር ተያይዞ እና ከ chat ጋር ተያይዞ እንደ ChatGPT በጣም እኔ ሁል ጊዜ የምጠቀመው ነው። እነዚህ ChatGPT በቀላሉ እንደዚህ chat የምናደርግባቸው፣ Conversation የምናደርግባቸው ናቸው። እነ Copilot፣ የ Copilot አለ። እንደዚህ ደግሞ የ Google ም product ኦች አሉ። የተለያዩ የ Google product ኦች አሉ። ሌላው ደግሞ እንደዚህ Photoshop ላይም አሁን ላይ AI እየተጠቀመ እንጠቀመዋለን። እንደ Photoshop በምንጠቀምበት ጊዜ አንዳንድ አላስፈላጊ ነገሮችን ሪሙቭ በማድረግ ወይም ደግሞ የጎደለውን በመሙላት እንደዚህ የ Photoshop የ photo editing እና የ photo editing ሶፍትዌሮች ላይ የምንጠቀመዋለን ማለት ነው። እኛ ብዙ ሳንጨነቅ ለምሳሌ ትንሽ sample text ብቻ በመጻፍ ባክግራውንዱን ሪሙቭ አድርግልኝ ወይ background ኡ ቀይርልኝ ብንለው በተለየ ነገር ወይም እኛ በምንፈልገው ነገር በቀላሉ እኛ ምንም ሳንነካ በ simple text ብቻ ሊቀይርልን ይችላል ማለት ነው። ሌላው ደግሞ እንደዚህ music ና voice ላይም እንደዚህ AI ሰራ ላይ የሙዚቃዎችን እንደ Suno የሚባሉ የ AI ሶፍትዌሮች አሉ። በግጥም ራሳቸው መጻፍ የሚችሉ ወይም ደግሞ የሰጠናቸውን ግጥሞች ወደ ድምፅ፣ ወደ ሙዚቃነት መቀየር የሚችሉ ናቸው። ሌላው የ text ን ወደ voice የሚቀይሩ፣ የ voice ን ደግሞ ወደ text የሚቀይሩ፣ ቪዲዮን ወደ ፎቶ የሚቀይሩ፣ ፎቶን እንግዲህ ወደ ቪዲዮ የሚቀይሩ የተለያዩ የ AI product ኦች አሉ። እነዚህን ቀስ እያልን በቀጣይ ቪዲዮዎች የማሳያችሁ ይሆናል። አንድ ባንድ እነዚህ አሁን የነገርኳችሁ ነገሮች አንድ ባንድ የተለያዩ ሶፍትዌሮችን ተጠቅመን የተለያዩ ቪዲዮዎችን ሰራላችኋለሁኝ። እንግዲህ ሌላው ደግሞ የ recommendation system ነው። ቅድም እንዳልኳችሁ እነ Netflix፣ YouTube፣ TikTok፣ Spotify የሚባሉ የሙዚቃ application ኖች እነዚህ በሙሉ ምን ማየት እንደምንፈልግ ከአሁን በፊት ካየነው በመነሳት እንደዚህ ሳጀሽኖችን ይሰጠናል ማለት ነው። ለምሳሌ እንደዚህ real example ለመስጠት አሁን የአማዞንም product አማዞን ላይ ስትገቡ አማዞን የሆነ ነገር search አርጋችሁ አንድ ጊዜ search ካረጋችሁት በኋላ ቀጣይ ስትገቡ ያንን መልሶ ያሳያችኋል። ባለፈው እዚህ ጋር ነው ያቆምከው፣ ይህን መቀጠል ትፈልጋለህን? ወይም ደግሞ ከዛ ጋር ተያይዞ አንዳንድ image ኦችን እነዚህን ሰዎች ወደዋቸዋል፣ አንተስ እነዚህ መግዛት ትፈልጋለህን? እነዚህ እነዚህ ተደምረው እንደዚህ ናቸው እያለ የተለያዩ ሳጀሽኖችን ይሰጠናል። እነዚህ ሳጀሽኖችን የሚሰጠን እነዚህ የ AI ውጤቶች ናቸው ማለት ነው። ሌላው ቅድም የነገርኳችሁ smart device ኦች እና automation ላይም እንደዚህ AI ይሰራል። እንደዚህ self driving car ኦች እየመጡ ነው። የ smart home assistance የምንለው እንደ Alexa እና Google Home የሚባሉ device ኦችም አሉ። ካሜራ ላይ፣ light ላይ፣ እንደዚህ ካሜራ ላይም በቀላሉ ተገጥመው adjust የሚያደርግ፣ light ኡን adjust የማድረግ፣ sharpness ኡን ወይም ደግሞ አካባቢውን የመሰለ image እንዲወጣልን፣ ጥራት ያለው ቪዲዮዎች እንዲሰሩ እንድናገኝም ይረዳናል። እንግዲህ አሁን ከነገርኳችሁ ብዙ advantage ኦች በተጨማሪ ነገሮችን እንደዚህ በቀላሉ ወይም speed በሆነ efficient በሆነ መንገድ እንድንሰራ ያደርገናል። ሌላው እንግዲህ AI ን የምንጠቀመው ደግሞ በ health care ነው። Health care ላይ AI ን እንጠቀመዋለን። Health care ላይ በቀላሉ በሽታን detect ለማድረግ የኤክስራይ ውጤቶችን እና እንደዚህ እነሱን diagnose ለማድረግ እና virtual ዶክተሮችን ፎቷቸው ብቻ ተነስቶ እንግዲህ ኤክስራይ ተልኮ በቀላሉ ሰዎችን የሚያግዝ ብዙ data ም ስላለው ከባለፈውም ከበሽተኛው history ን በመነሳት ከአሁን በፊትም የተለያዩ ከአንድ ሰው ብቻ ሳይሆን ከተለያዩ የበሽተኞች ታሪክ በመነሳት እነዚህን መረጃዎችን በመጠቀም ምን አይነት በሽታ ሊሆን እንደሚችል፣ ምን አይነት መድኃኒት ሊያስፈልገው እንደሚችል በቀላሉ predict ያደርግልናል። ከጥቅሙ ባሻገር ደግሞ አንዳንድ እንግዲህ ጉዳትም አለው ይባላል። ለምሳሌ የሰዎችን ስራ እየተካ ነው ያለ። አሁን ላይ የተለያዩ company ዎች ላይ ስትሄዱ የ self checkout አለ። ብዙ employee ድሮ የሚያስፈልጋቸውን አሁን በአንድና በሁለት employee ሰዎች ራሳቸውን self checkout በማድረግ ብቻ የ employee ዎችንም በመቀነስ የስራ እጥረትም እንዲመጣ ያደርጋል። ሌላው ከ privacy ጋር ተያይዞ እንግዲህ ብዙ concern ኦች አሉ። እኛ feed የምናደርገው data የት እንደሚሄድ አናቅምና እንግዲህ ከ privacy ጋር ተያይዞ ብዙ እንዳልኳችሁ concern አለ። AI ን ስንጠቀም በቻልነው መጠን የ personal information ኦችን share ባናረግ ይመረጣል። ምክንያቱም data ችን የትና እንዴት save እንደሚደረግ እርግጠኛ መሆን ስለማንችል ማለት ነው።
ሌላው እንደዚህ deep fake እና misinformation የሆኑ ነገሮችም እየተሰሩ ነው ያሉት። የሰዎችን ቪዲዮ ሰዎች ያላሉትን እንዳሉ አድርጎ አስመስሎ መስራት፣ image ኦችን ወደ ቪዲዮ መቀየር፣ ካልሆነ ሰው ጋር ፎቶ አብሮ ማያያዝ አሁን ላይ በጣም እየለመድነው እና እያየነው ያለ ነገር ነው። በ social media ላይ ሰዎች ያላረጉትን እነሱ እንዳረጉ አድርጎ አስመስሎ የሚሰሩ ነገሮች እነዚህ በሙሉ የ AI ናቸው፣ ወይም ደግሞ እንደዚህ deep fake የሚባለው የ AI ውጤት ነው ማለት ነው። ይሄ በጣም AI በጣም እንግዲህ አስፈሪ ነው፣ ወይም ደግሞ ይሄ ከ AI ጋር ተያይዞ የሚመጣ disadvantage ነው ማለት ነው። እንግዲህ AI በጣም powerful ነው። እንዴት እንደምንጠቀመው ማወቅ አለብን። በአግባቡ ካልተጠቀምነው ቅድም እንዳልነው የ misinformation ኦችን በመልቀቅም ወይም ደግሞ ሰዎች ያላረጉትን እንዳረጉ አስመስሎ በመስራት የሰዎችን ማንነት እንደዚህ በመጥፎ በማንሳትም በጣም አስቸጋሪ ሊሆን ስለሚችል እንዴት መጠቀም እንዳለብን ማወቅ ይኖርብናል። የዛሬው ቪዲዮ ባጭሩ ይህን ይመስላል። ቀጣይ በተለያዩ ቪዲዮዎች እመጣለሁኝ። AI እናንተ ምን አይነት የትኛውን AI እንደምትጠቀሙ comment ስር ጻፉልኝ። የትኛውን AI ለምን purpose እና በጣም ካስደነቃችሁ AI ደግሞ የትኛው ነው የሚለውን እስኪ comment ስር ጻፉልኝ።